በመቀሌ በተፈጸመ የድሮን ጥቃት ሰላማዊ ሰዎች መገደላቸውንና መቁሰላቸውን ህወሓት አስታወቀ። ስለ ጥቃቱ መፈጸም በትዊተር ገጻቸው ያመለከቱት የህወሓት ቃል አቀባይ ጌታቸው ረዳ በጥቃቱ ምን ያህል ሰዎች እንደተጎዱ ግን አልገለጹም። የኢትዮጵያ መንግስት ለዚህኛው ክስም ምላሽ አልሰጠም። ይሁን እንጂ ከዚህ ቀደም መሰል ክሶችን ማስተባበሉ ይታወቃል። ይህ በእንዲህ እንዳለ በፌዴራል መንግስትና በህወሓት ኃይሎች መካከል በመካሄድ ላይ ያለው የሰሜኑ ጦርነት አሁንም በተለያዩ ግንባሮች እየቀጠለ መሆኑን የትግራይ ባለሥልጣናት በመግለጽ ላይ ናቸው። የኢትዮጵያ መንግስት ከጦርነቱ ጋር በተያያዘ ላለፉት 2 ሳምንታት ያለው ነገር ባይኖርም ጦርነቱ መቀጠሉን በሰሜን ወሎ የሚገኙ ነዋሪዎች ለአሜሪካ ድምፅ አረጋግጠዋል። አድማጮች፣ በዚህ ርዕስ ላይ የተጠናቀረ ዝርዝር ዘገባ በዕለቱ አብይ ርዕስ ይቀርባል። የዩናይትድ ስቴትስ ፕሬዝደንት ጆ ባይደን በሰሜን ኢትዮጵያ የተፈጠረው ሁኔታ በሀገራቸው ብሔራዊ ደህንነትና የውጭ ፖሊሲ ላይ አደጋ የጋረጠ መሆኑን የሚያመለክተውንና ባለፈው ዓመት መስከረም ወር ያወጡት አስቸኳይ ብሔራዊ የደህንነትና የውጭ ፖሊሲ ድንጋጌን የተመለከተው የሥራ አስፈጻሚ ትዕዛዝ ለተጨማሪ አንድ ዓመት ማራዘማቸውን በዋይት ሀውስ ድረ ገጽ ላይ የወጣው የፕሬዝዳንቱ ደብዳቤ አመልክቷል። በሰሜን ኢትዮጵያ የሚስተዋለውና በኢትዮጵያም ሆነ በአፍሪካ ቀንድ ላይ የጋረጠው የሰላም፣ ደህንነት እና መረጋጋት ሁኔታን የሚያውከው በተለይም የተስፋፋ ሁከት፣ አረመናዊ ድርጊቶች፣ ጎሳን መሰረት ያደረጉና አስገድዶ መድፈርና ሌሎች ጾታን መሰረት ያደረጉ ሁከቶችን የመሰሉ አስከፊ የሆኑ የሰብአዊ መብት ረገጣዎች በዩናይትድ ስቴትስ ብሔራዊ ደህንነትና የውጭ ፖሊሲ ላይ ያልተለመደና ልዩ የሆነ አደጋ ጋርጠዋል ካሉ በኋላ ፕሬዚዳንቱ በመቀጠል በዚህም ምክንያት ባለፈው መስከረም 17 2021 የወጣው ብሔራዊ አስቸኳይ ልዩ የሥራ አስፈጻሚ አዋጅ ከመስከረም 17 2021 በኋላም መቀጠል አለበት ብለዋል። በብሔራዊ አስቸኳይ ጊዜ ደንብ መሰረት ኢትዮጵያን በተመለከተ ባለፈው ዓመት ያወጡት ብሔራዊ የደህንነት ድንጋጌን የተመለከተው አስቸኳይ ልዩ የሥራ አስፈጻሚ ትዕዛዝ ለሚቀጥለው አንድ ዓመት መራዘሙን ፕሬዚዳንቱ አስታውቀዋል።
ቀዝቃዛ ጦርነት የሚባለው እውን ቀዝቃዛ ጦርነት መጥቷል። መልኩን በመቀየር ምንድን ነው? የሁለትዮሽ አከፋፈል ነበረ በዓለም ላይ የነበረው፣ bipolar የሚሉት በፈረንጅኛ። አሁን ደግሞ የመልትዮሽ ብዙ የሆኑ ክፍፍል ኃይሎች ተፈጥረዋል።
በመቀሌ በተፈጸመ የድሮን ጥቃት ሰላማዊ ሰዎች መገደላቸውንና መቁሰላቸውን ህወሀት አስታውቋል። ስለ ጥቃቱ መፈጸም በትዊተር ገጻቸው ያመለከቱት የህወሀት ቃል አቀባይ አቶ ጌታቸው ረዳ በጥቃቱ ምን ያክል ሰዎች እንደተጎዱ ግን አልገለጹም። የኢትዮጵያ መንግስት ለዚህኛው ክስም ምላሽ አልሰጠም። ይሁን እንጂ ከዚህ ቀደም ለቀረቡ መሰል ክሶችን ማስተባበሉ ይታወቃል። ይህ በእንዲህ እንዳለ በፌዴራል መንግስትና በህወሀት ኃይሎች መካከል በመካሄድ ላይ ያለው በሰሜን ኢትዮጵያ ጦርነት አሁንም በተለያዩ ግንባሮች እንደቀጠለ መሆኑን የትግራይ ባለስልጣናት በመግለጽ ላይ ናቸው። በተያያዘ ዜና የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ከሰሜን ኢትዮጵያ ጦርነት ጋር በተያያዘ ከዓመት በፊት ያወጁት ብሔራዊ አስቸኳይ ጊዜ አዋጅ እንዲራዘም ወስነዋል። ኬኔዲ አባተ ዝርዝር ዘገባ አለው።
የሰሜን ኢትዮጵያው ጦርነት በቀጠለበት በአሁኑ ወቅት ህወሀት ተደጋጋሚ ውንጀላዎችን እያቀረበ ነው። በዛሬው ዕለት ጠዋት ላይ በመቀሌ ከተማ የድሮን ጥቃት መፈጸሙን በትዊተር ገጻቸው ያስታወቁት የህወሀት ቃል አቀባይ አቶ ጌታቸው ረዳ በጥቃቱም ሰላማዊ ሰዎች መገደላቸውንና መቁሰላቸውን አመልክተዋል። ይሁንና በጥቃቱ ምን ያህል ሰዎች እንደተገደሉና እንደቆሰሉ አልጠቀሱም። መቀሌ የሚገኘው የቪኦኤ ዘጋቢ ሙሉጌታ አጽብሃ በላከው ዘገባ ደግሞ በዛሬው የድሮን ጥቃት 10 ሰዎች መገደላቸውንና የቆሰሉ መኖራቸውን ገልጿል። ጥቃቱ በመቀሌ አዲያቄ ክፍለ ከተማ ዳግም አምሳል በተባለ መንደር በሚገኝ አንድ መኖሪያ ቤት ላይ ጠዋት በአንድ ሰዓት ልዩነት ሁለት ጊዜ መፈጸሙን የገለጸው ሙሉጌታ በጥቃቱ ተጎድተው አይደር ሪፈራል ሆስፒታል ከተወሰዱ 18 ሰዎች መካከል 10ሩ መሞታቸውን ከሆስፒታሉ ዋና ዳይሬክተር ዶክተር ክብሮም ገብረስላሴ ማረጋገጡን በዘገባው ጠቅሷል። በትናንትናው ዕለትም በመቀሌ ከተማ መሰል የድሮን ጥቃት መፈጸሙ የተገለጸ ሲሆን በሰዎች ላይ ስለደረሰ ጉዳት ግን በግልጽ የተባለ ነገር የለም። ይሁን እንጂ በተከታታይ ለቀረቡት የድሮን ጥቃት ክሶች ከኢትዮጵያ መንግስት በኩል እስካሁን ምንም አይነት ምላሽ አልተሰጠም። መንግስት ከዚህ ቀደም የቀረቡበትን ተመሳሳይ ክሶች ግን ማስተባበሉ ይታወቃል። መንግስት ከዚህ ቀደም ለቀረቡበት መሰል ውንጀላዎች ምላሽ ሲሰጥ አየር ኃይል ወታደራዊ ኢላማዎችን ብቻ ለይቶ እንደሚያጠቃ ገልጾ ህወሀት ሆን ብሎ ሀሰተኛ ሬሳ የያዙ የሚመስሉ ከረጢቶችን ሰዎች በሚበዙበት ቦታ በማስቀመጥ ቁጣ ለመቀስቀስ ሞክሯል ሲል ከሷል። ይህ በእንዲህ እንዳለ በፌዴራል መንግስትና በህወሓት ኃይሎች መካከል እየተካሄደ የሚገኘው የሰሜኑ ጦርነት አሁንም በተለያዩ ግንባሮች እንደቀጠለ መሆኑን የትግራይ ባለስልጣናት በመግለጽ ላይ ናቸው። የክልሉ ታጣቂዎች ዋና አዛዥ ጄኔራል ታደሰ ወረደ ትናንት ማክሰኞ መስከረም 3 2015 ዓ.ም ለክልሉ ሚዲያዎች በሰጡት መግለጫ ውጊያ እየተካሄደ ካለባቸው ግንባሮች መካከል አንዱ በሆነው በደደቢት ግንባር በመከላከል ቁመና ላይ ነበሩ ያሏቸው ኃይሎቻቸው ከመስከረም 1 ጀምሮ ወደ ጸረ ማጥቃት ዘመቻ መሸጋገራቸውን ስለመግለጻቸው የትግራይ ቴሌቪዥን መረጃ ያመለክታል። ዋና አዛዡ የጸረ ማጥቃት ዘመቻ ጀምረናል ያሉበት ቀን መስከረም 1 ህወሓት የአፍሪካ ህብረት መራሹን የሰላም ሂደት እንደሚቀበል ያሳወቀበት ዕለት ነው። ስለ ጦርነቱ መረጃ ከመስጠት ተቆጥቦ የሚገኘው የኢትዮጵያ መንግስት በበኩሉ አሁንም በዝምታው እንደቀጠለ ነው። ለአሜሪካ ድምፅ አስተያየት የሰጡ የሰሜን ወሎ ነዋሪዎች ግን አልፎ አልፎ የከባድ ጦር መሳሪያ ድምጾች እንደሚሰሙ ተናግረዋል። ከአስተያየት ሰጪዎቹ መካከል ስማቸው እንዲጠቀስ ያልፈለጉ የወልዲያ ከተማ ነዋሪ ይህም ብለዋል።
ዛሬ ጠዋት የከባድ መሳሪያ በርቀት ይሰማ ነበር። አሁን ጠዋት ነበር የሰማነው። እሺ ያው አሁን ምን እንደው ያው በጭንቀት ነው መቼም ምን ታደርገዋለህ? ኃይል እየጨመሩ
የጦር መሳሪያ ድምጾች እንደሚሰሙ የገለጹት በላይ ሞላልኝ የተባሉ ሌላ የወልዲያ ከተማ ነዋሪም እንዲሁ በህብረተሰቡ ዘንድ ስጋቶች መኖራቸውን ጠቁመዋል።
ከ2:30 በኋላ የተወሰነ የተኩስ ድምጽ ነበረ።
ጠዋት ማለት ነው።
ጠዋት አዎ፣ ከ2:30 እስከ 3:30 አካባቢ ነበረ። የመካከለኛ መሳሪያ ድምጽ ነው። በሀራት በኩልና በዚህ ደግሞ በቃሊም በኩል ነው። ከወልዲያ ወደ ሰሜን ምስራቅና ሰሜን ምዕራብ አቅጣጫ በጎብዬ ግራና ቀኝ ማለት ነው። ከተማ በጣም ብዙ ሰው አለ፣ ብዙ ተፈናቃይ አለ። በተለይ ያው ይሄ ራያ በሙሉ ተፈናቃይ almost እዚህ ነው ያለው ማለት ይቻላል። ማህበረሰቡ ያው ነዋሪው ትንሽ አሁንም ቢሆን ስጋት ነፃ ነው ማለት አይቻልም። በቆቦና በዞብል መሀል ሜዳ አለ፣ ገደምግ የሚባል አለ። ይሄ ባቡር የሚያልፍበት እሱን እንትን ብለህ ቲቪ ከዛ ጊዜ አልፈህ እነ ወርቄና ወርቄ አፋፍ የሚባሉ አሉ። እሱን አልፈህ ወደ ሀራ ነው የምትሄደው። ከፍተኛ የሆነ ኃይል እንዳስገቡ ነው የሚነገረው። ትላንትና ትላንት ወዲያ ማለት ነው ተጠቂ እና ያንን ህዝቡ ሲሰማ ትንሽ የመጨነቅ ስሜት አለ።
የሰሜን ወሎ ዞን ምክትል ዋና አስተዳዳሪ ጋሻው አስማሚ በበኩላቸው ወልዲያ ከተማ በመደበኛ እንቅስቃሴዋ ላይ እንደምትገኝ ገልጸዋል።
ያው ህዝቡ ተረጋግቶ ስራውን እየሰራ ነው ያለው። ሰራውም አካል መደበኛ ስራውን እየሰራ ነው ያለው በግንባር ላይ። ስለዚህ አሁን ባለው ሁኔታ የተረጋጋ ሁኔታ እየተፈጠረ ነው ያለው።
ህወሓት በአፍሪካ ህብረት በሚመራው ድርድር ያለ ቅድመ ሁኔታ እንደሚሳተፍ ገልጾ ተደራዳሪዎችን ለመጀመሪያ ጊዜ ይፋ በማድረግ ከኢትዮጵያ መንግስት አቋም ጋር ተመሳሳይነት ያለው አቋም ቢያራምድም ጦርነቱ ግን የመለዘብ አዝማሚያ አይታይበትም። የህወሓት መግለጫ በተለያዩ ዓለም አቀፍ ተቋማትና ሀገራት አድናቆት ቢቸረውም የኢትዮጵያ መንግስት ግን እስካሁን ይፋዊ ምላሽ አልሰጠም። ህወሓት በአፍሪካ ህብረት መሪነት ለመደራደር ዝግጁ ስለመሆኑ መግለጹን በአዎንታዊነት የወሰደው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ ሆኖም ህወሓት ትጥቁን እንዲፈታ ሊደረግ ይገባል ብሏል። ፓርቲው ይህን በማስመልከት ባወጣው መግለጫ ህወሓት ለሰላማዊ ድርድር ተስማምቻለሁ ብሎ ጥያቄ ማቅረቡ መጥፎ ባይሆንም በተለመደ ባህሪው የሰላም ድርድሩን እንደ ጊዜ መግዣ ወስዶ ቀጣይ ጥቃት ለመክፈትና ለጥፋት ዝግጅት እንዳይጠቀምበት እንሰጋለን ብሏል። በመሆኑም መንግስትና ህዝብ ይህንኑ በመረዳት አስፈላጊውን ዝግጅትና ጥንቃቄ እንዲያደርጉ ሲል ያሳሰበው ኢዜማ ማንኛውም የሰላም ውይይትና ድርድር ቢኖር እንኳን የሀገር ህልውና አደጋ ላይ መውደቅ ስለሌለበት በህወሓት የሚታዘዝ ምንም አይነት የታጠቀ ኃይል በየትም ቦታ ሊኖር አይገባም ሲል አቋሙን አንጸባርቋል። የህወሓትን መግለጫ ተከትሎ የኢትዮጵያ የሰላም ሚኒስቴር ሚኒስትር ዴታ አቶ ታዬ ደንደአም በትዊተር አድራሻቸው በሰጡት አስተያየት ምንም አይነት የሰላም ድርድር ከመካሄዱ በፊት ህወሓት ትጥቅ መፍታት አለበት ማለታቸው ይታወሳል። ይሁን እንጂ የሚኒስትር ዴታው አስተያየት የመንግስት አቋም ስለመሆን አለመሆኑ የታወቀ ነገር የለም። በተያያዘ ዜና የዩናይትድ ስቴትስ ፕሬዝደንት ጆ ባይደን ከሰሜን ኢትዮጵያው ጦርነት ጋር በተያያዘ ከዓመት በፊት ያወጁት ብሔራዊ የአስቸኳይ ጊዜ ህግ እንዲቀጥል ወስነዋል። በሰሜን ኢትዮጵያ ያለው ሁኔታ በዩናይትድ ስቴትስ የብሔራዊ ደህንነትና የውጭ ጉዳይ ፖሊሲ ላይ ደቅኗል የተባለውን ያልተለመደና ከመደበኛ ውጭ የሆነ ስጋት ለመከላከል መስከረም 7 2014 ዓ.ም ፕሬዝደንት ባይደን ብሔራዊ የአስቸኳይ ጊዜ ህግ ተግባራዊ እንዲሆን መወሰናቸው ይታወሳል። የኢትዮጵያንና የአፍሪካ ቀንድ ቀጠናን ሰላም፣ ደህንነትና መረጋጋት አደጋ ላይ የሚጥለው በተለይም የተስፋፋው ግጭት፣ ጭካኔ የተሞላበትና ከባድ የሰብአዊ መብት ጥሰቶችን ጨምሮ በማንነት ላይ የተመሰረተ ጥቃት፣ አስገድዶ መድፈርና ሌሎች ጾታን መሰረት ያደረጉ ጥቃቶች እንዲሁም የሰብአዊ ተግባራትን ማደናቀፍ የሚስተዋሉበት የሰሜን ኢትዮጵያው ሁኔታ በዩናይትድ ስቴትስ ብሔራዊ ደህንነትና የውጭ ፖሊሲ ላይ ያልተለመደና ከመደበኛ ውጭ የሆነ ስጋት መፍጠሩን ቀጥሏል ብለዋል ፕሬዝደንቱ። በመሆኑም ባለፈው ዓመት መስከረም 7 የታወጀው ብሔራዊ የአስቸኳይ ጊዜ ለተጨማሪ አንድ ዓመት እንዲቀጥል ወስነው ፕሬዝደንቱ ለሀገሪቱ ምክር ቤት ደብዳቤ ጽፈዋል። በፕሬዝደንቱ እንዲቀጥል የተወሰነው ይህ ሕግ ከሰሜን ኢትዮጵያው ጦርነት ጋር በተያያዘ ጥሰቶችን ፈጽመዋል በተባሉ የጦርነቱ ተሳታፊ አካላት ላይ የተለያዩ ማዕቀቦች እንዲጣሉ የሚያዝ ነው። ሕጉ በጦርነቱ ውስጥ በተሳተፉ፣ ጦርነቱ እንዲራዘም አስተዋጽኦ ባደረጉ፣ የሰብአዊ እርዳታ ተደራሽነትን ባደናቀፉ፣ ለተኩስ አቁም ስምምነት እንቅፋት በሆኑ የኢትዮጵያና የኤርትራ መንግስታት ባለስልጣናት እንዲሁም በአማራ ክልል አስተዳደርና በህወሀት አባላትና ተባባሪዎቻቸው ላይ ነው ማዕቀቡ እንዲጣል የሚፈቅደው።
አድማጮች፣ በትግራይ ክልል ሽሬና መቀሌ ከተሞች ለሚገኙ 23 ሺህ አዲስ ተፈናቃዮች የመጠለያ አቅርቦቶች ማንቀሳቀሱን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ዩኤን ኦቻ አስታውቋል። ከሰሜን ወሎ ዞን ተፈናቅለው መርሳ ከተማ ለሚገኙ ወደ 12 ሺህ የሚጠጉ ተፈናቃዮች ደግሞ ምግብና ምግብ ነክ ያልሆኑ አቅርቦቶችን ማሰራጨት እንደሚጀምር ጠቁሟል። በተለይ በቆቦ ከተማና አካባቢው የሚሰደዱ ሰዎች ቁጥር በየቀኑ እየጨመረ መሆኑን የገለጸው የሰሜን ወሎ ዞን አስተዳደር በበኩሉ በዩኤን ኦቻ የተጠቀሱትን ጨምሮ እስከ ዛሬ ድረስ 92 ሺህ ሰዎች መፈናቀላቸውን አመልክቷል። አስቴር ምስጋናው ከቦታው ተከታዩን ዘገባ ልካለች።
የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ዩኤን ኦቻ እንዳለው ከ3 ሳምንታት በፊት እንደገና የተጀመረው የሰሜን ኢትዮጵያ ጦርነት ለበርካታ ሰዎች መፈናቀል ምክንያት ሆኗል። በአማራ፣ በአፋርና ትግራይ ክልሎች በ10 ሺዎች የሚቆጠሩ ሰዎች ተፈናቅለዋል ነው ያለው። የሰብአዊ እርዳታ ተሽከርካሪዎች ወደ ትግራይ መግባታቸውን እንዳቆሙ፣ ከአዲስ አበባ መቀሌ የሚደረጉ ሰብአዊ በረራዎችም እንደተቋረጡ መሆኑንም አስረድቷል። ይህ ደግሞ የሰብአዊ ድጋፍ ሰራተኞችን የማፈራረቁንና ለሰብአዊ ስራዎች ገንዘብ የመላኩን ስራ እንዳደናቀፈውም ጠቁሟል። ለጤና ማዕከላትና ለሆስፒታሎች የሚሰጡትን የሕክምና አቅርቦቶችን ጨምሮ በትግራይ ክልል ያለውን እርዳታ የማሰራጨቱ ስራ መቀጠሉን ግን ዩኤን ኦቻ አስታውቋል። ተፈናቅለው መቀሌና ሽሬ ከተሞች ለሚገኙ 23 ሺህ አባወራዎች የሚሆን የመጠለያ አቅርቦት በአጋሮቹ አማካኝነት ማዘጋጀቱንም ጠቁሟል። ተፈናቃዮቹ ከየትኛው የትግራይ ክልል እንደመጡ ግን አላመለከተም። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ዩኤን ኦቻ በዚሁ በሰሞኑ ጦርነት ተፈናቅለው በሰሜን ወሎ ዞን ለሚገኙ ሰዎችም ድጋፍ ለማድረግ እየተንቀሳቀሰ መሆኑን ገልጿል። በዚህ መሰረት በዞኑ በምትገኘው መርሳ ከተማ በአምስት ትምህርት ቤቶች ለተጠለሉና አብዛኛዎቹ ሴቶችና ህጻናት የሆኑ ተፈናቃዮች ምግብና ምግብ ነክ ያልሆኑ ድጋፎችን ማሰራጨት እንደሚጀምር አስታውቋል። ተንቀሳቃሽ የሕክምና ቡድን መላኩንም ጠቁሟል። በመርሳ ትምህርት ቤቶች የተጠለሉና ሴቶችና ህጻናት ከቆቦ ከተማና አካባቢው የተፈናቀሉ መሆናቸውን የገለጸው የሰሜን ወሎ ዞን አስተዳደር ቁጥራቸው ግን ከፍተኛና በየቀኑ እየጨመረ ያለ መሆኑን አስረድቷል። የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ አለሙ ይመር ዛሬ ለአሜሪካ ድምጽ እንዳስረዱት መርሳ ላይ በተቋቋሙ 8 ጊዜያዊ መጠለያ ጣቢያዎች ብቻ ከ25 ሺህ በላይ ሴቶችና ህጻናት እንደሚገኙ ተናግረዋል። ተፈናቃዮቹ አስቸኳይ የምግብ እርዳታ ያስፈልጋቸዋል ብለዋል።
የተፈናቃይ ቁጥር ከእለት እለት በጣም እየጨመረ እየመጣ ያለበት ሁኔታ ነው ያለው። አሁን ባለው ሁኔታ መርሳ ላይ በካምፕ ብቻ በ8 መጠለያ ነው ያስቀመጥናቸው። ከተማው ላይ በድምሩ ወደ 20 ምናምን ሺህ አካባቢ የሚሆን ተፈናቃይ ነው አሁን መርሳ ከተማ ላይ ያለው። ከዚህ አንጻር ወጣቱን እና የወንዱን አላስገባንም፣ ወደ መጠለያ ያስገባ ነው። እናቶችና ህጻናትን ሴቶችን ያስገባ ነው። አሁን የሰጠውሽ ቁጥር በጥቅሉ አሁን ወልዲያ ከተማና መርሳ ከተማ ላይ ያለን ተፈናቃይ የራያ ቆቦና የቆቦ ከተማ 92,400 ተፈናቃይ አሁን ባለው ሁኔታ መረጃውን ለይተን የያዝንበት ሁኔታ ነው ያለው።
ወይዘሮ ራዲያ አብዱ ከቆቦ ወጣ ብሎ ከምትገኘው ወርቄ ቀበሌ ለመውለድ ጥቂት ቀናት ሲቀራቸው እንደተፈናቀሉና በጫካ ውስጥ እንደወለዱ ይናገራሉ።
ምጥ ይዞ የ9 ወር ገብቶ ምጥ ተይዤ ስሸሽ በረሃ ወለድኩ። በሁለተኛው ቀን ጧት ወለድኩኝ። ከዛም ደሙ ፈሳሽ ሲበዛብኝ ከዛ ይዘውኝ በእንጨት ተብትበው ይዘውኝ ውሃውን አሻግረው ሀራ የሚባል ሀገር በባጃጅ አሳፍረው ወልዲያ ዶሉ። ወልዲያ ሲዶሉኝ ተሐከምኩኝ። ሐክመውኝ ሲያበቁ ሕክምናዬን ስጨርስ መርሳ መጠለያ አመጡኝ።
ምን የሚባል ቦታ ላይ ነበር የወለድሽው?
ጅቡ ጎር የሚባል ቦታ ላይ በረሃ ላይ።
የመጀመሪያ ልጅሽ ነው?
አምስተኛ ነው።
የመርሳ ከተማ አስተዳደርና ሴቶች ጉዳይ ጽሕፈት ቤት ኃላፊ ወይዘሮ ቀለሟ ብርሃኑ በበኩላቸው ከ18 በላይ አራሶች በመጠለያ ጣቢያው እንዳሉ ገልጸዋል።
ምንም መተኛ ሲያጡ ምን አደረግን? ጤና ጽሕፈት ቤት ጋር በመነጋገር ወደ አንድ ማዕከል ወደ ጤና ጣቢያ እንዲመጡ ነው ያደረግናቸው። ምክንያቱም የአንድ ቀን፣ የሁለት ቀን፣ የሶስት ቀን የወለዱትን፣ መንገድ ላይ የወለዱትን ማለት ነው። እነሱን ያሰባሰብነው 18 እናቶች ናቸው። ከ18ቱ እናቶች ደግሞ ዛሬ እንደውም እየተደወለልን ወደ አራት፣ ትላንት አሁን ያልሻት አንድ ጤና ጣቢያ ሆስፒታል የወለደች አሉ። ከትላንት ወዲያ የሚወለዱ አሉ። መረጃውን እያሰባሰብን
የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ አለሙ ይመር የሰብአዊ ድጋፍ የሚያደርጉ ተቋማትን በአስቸኳይ ድጋፍ ማድረግ እንዲጀምሩ ጥሪ አቅርበዋል።
የፌዴራል አደጋ መከላከልና ምግብ ዋስትናም እስካሁን ድረስ አንድ ጊዜ ብስኩትና እንትን ያመጣልና CSD፣ ከዛ ውጭ እስካሁን ድረስ የመጣለት resource የለም። በ NGO ም በኩል የመጣ ድጋፍም እስካሁን ድረስ አላገኙም። እነዚህ ሰዎች አራሶች ናቸው። በጣም ያሳዝኑሻል። ፍራሽ የለም፣ ብርድ ልብስ የለም። ክረምት ነው ታውቂያለሽ። በጣም ዝናብ አለ። ብዙ NGO ዎች እያመጣን ነው እንደርስላቸዋለን ይሉናል። የወራብ ጉዳይ ጊዜ አይሰጥም። እስካሁን ድረስ 2-3 ቀን ድረስ የተቀመጡ እናቶች አሉ ምግብ ያላገኙ። እኛም እየጠበቅን ነው። ዛሬ still ይገባን ብለውን ነበር ከሰዓት በኋላ። አሁንም still እየጠበቅን ያለንበት ሁኔታ ነው ያለው። ምንም የገባ ነገር የለም አሁን ባለው ሁኔታ።
በአፋር ክልልም እንደዚሁ እንደገና በተጀመረው የሰሜን ኢትዮጵያ ጦርነት ምክንያት ለተፈናቀሉ የአካባቢው ነዋሪዎች ድጋፍ እየተደረገ መሆኑን ነው ዩኤን ኦቻ ያስታወቀው።
ከዚሁ ከሰሜን ኢትዮጵያ ጦርነት ጋር በተያያዘ የህወሀት ኃይሎች በተቆጣጠሯቸው የሰሜን ወሎ ዞን ራያ ቆቦ ወረዳ አካባቢዎች በንጹሐን ነዋሪዎች ላይ ጥቃት ሰንዝረዋል ሲሉ የአካባቢው ነዋሪዎች ለአሜሪካ ድምጽ ገልጸዋል። የህወሀት ኃይሎች በአፍሪካ ህብረት በኩል የሚደረገውን ድርድር መቀበላቸውን ይፋ ባደረጉ የሰዓታት ልዩነት ውስጥ ነው ጥቃቱ የተፈጸመው ሲሉ አስተያየት ሰጪዎች አስረድተዋል። መስፍን አራጌ ተጨማሪ አለው።
የህወሓት ኃይሎች በተቆጣጠሩት የቆቦ ከተማና አካባቢው ነዋሪ ላይ ጉዳት አደረሱ ሲሉ አንዳንድ የአካባቢው ነዋሪዎች ለአሜሪካ ድምጽ ተናገሩ። በጥቃቱ ደረሰ የሚሉትንም ጉዳት ዘርዝረዋል። ህወሓት በድርድሩ ለመሳተፍ መወሰኑን ስንሰማ በአካባቢው ነዋሪ ዘንድ በጥቂቱም ቢሆን መረጋጋት ተፈጥሮ ነበር ያሉት አስተያየት ሰጪ፣ ዜናው በተሰማ በሰዓታት ልዩነት ውስጥ መሳሪያ ባልያዙ ነዋሪዎች ላይ ጥቃት መሰንዘሩ አድሮብን የነበረውን ስጋት አባብሶታል ይላሉ።
በተለይ ቆቦ 02 ቀበሌ ተብሎ የሚታወቅ ቀበሌ ላይ እዛ በጣም ጉዳት አድርሰዋል። አንድ ሰው ገለዋል። ዛሬ ከሞቱቱ ዝነኛው ይባላል። አንድ ሰው serious ጉዳት አለ። በጣም serious፣ ያው ሕክምናም ስለሌለ በሁለት ጥይት ነው የተመታው። እሱም መሞቱ አይቀርም። ዮሐንስ ተገኑ ይባላል። ያው ቁስለኛ ለጊዜው ብዙ ናቸው፣ ግን ለጊዜው የተነሱቱ 3 አንስተናል። ሴት ልጅ ተመትታለች፣ እግሯን ጡታቸው ተመትተዋል።
ኃይሎቹ ከተማዋን ከተቆጣጠሩ 18 ቀናት እንደሞላቸው የሚናገሩት የቆቦ ከተማ ነዋሪ ከቆቦ ወደ ወልዲያ መንገድ 5 ኪሎ ሜትር ርቀት በምትገኘው አራዶም ከተማ ላይ ተመሳሳይ ጥቃት ከቀናት በፊት ፈጽመዋል ሲሉ የህወሓት ኃይሎችን ይከሳሉ።
አራዱም የምለው ወደ ከ15 እስከ 20 ወጣት ናቸው የተገደሉት። ወጣቱ ልጅ እናቱን ጨምሮ ነው። እኔንም ግደሉ ብላ እዛው አብራ ስታለቅስ እሷንም ገለዋታል። ይሄ አሁን የምነግረው ከዚህ 3 ቀን 4 ቀን የተካሄደ ብቻ ፋኖ ያልሆኑ ፋኖ ነው እየተባለ የተገደለ ማአት ነው። ሰናይ ገበሬ ዝም ብሎ እንዲህ ቁጭ ያለው ዙሪያ ገባውን የተገደለው ማለት ነው። በተንበርከክ እየተባለ ሰላማዊ ሰው እገሌ ዛማ ሰው ጠቁሞኛልና መሳሪያ ያለ ብሎ አፉ ደም እስከሚተፋ ድረስ ይደበድበዋል።
በደረሰብኝ ድብደባ ጉዳት አጋጥሞኛል የሚሉት ሌላው አስተያየት ሰጪ የአካባቢው ነዋሪ በአሳሳቢ የደህንነት ስጋት ውስጥ እንደሚገኝ አመልክተዋል።
እኔ ራሱ በጣም ብዙ በትር ነው። ይህን እያነከስኩ ነው። አሁን ወደዚህ የግድ መናገር ስላለብን ነው ወጥቼ እንትን ያልኩት እንጂ አጋጣሚ ሆኖ እኔ በትሩ ነው የደረሰኝ።
አስተያየት ሰጪው ተንቀሳቃሽ ስልካቸውንና ከ200 ሺህ ብር በላይ የሚያወጣ ንብረታቸውም እንደተዘረፈባቸው ይናገራሉ።
18 ቀናችን ነው ወንድም። ሁሉ ጊዜ እሪ እንደተባለ እንደተዘረፈ በቃ የምንቀይረው ልብስ ፓንት እንኳ አልቀረም። ጠቅላላ ጠራርገው ነው የወሰዱብን። ያ ችግር ማለት በገንዘብ እንትን ስለነበረ የምናሰማበትም ሚዲያ ድምጽ ታፍነንም ስለነበረ ምንም መናገር ስላልቻልን ነው እንጂ ችግራችን በጣም ከ18 ቀን በቃ 2 ሳምንት በላይ ሆኖናል። ቢያንስ በአዲስ ዓመት አዲስ እንትን ነው ብለው ምንም አይነት መረጃ ያደረጉት ነገር የለም።
አስተያየት ሰጪዎቹ የደረሰባቸውን ጉዳት ለአሜሪካ ድምጽ ለማሳወቅ ሲሉ የስልክ ግንኙነት ወይም ኔትወርክ ለማግኘት ከከተማዋ የሰዓታት የእግር ጉዞ ማድረጋቸውን ተናግረዋል።
ራሳችንን አደጋ ውስጥ ጥለን ነው የምናወራ። ዙሪያ ገባው ምን እንደው አታውቀውም። ያለ ጤፍና ማሽላ ውስጥ ነው። ያው ተደብቆ የሚሰማም ካለ ያው የሚሆነውን አታውቀውም። ግን ያው ከምንም አይበልጥም ብለን ነው።
ሰራዊታቸው የሰብአዊ ድርጊት ፈጽሟል ተብሎ የሚቀርብባቸውን ክስ የህወሓት አመራሮች አይቀበሉም። በተደጋጋሚ በሰጡት ምላሽ በሰላማዊ ዜጎች ላይ ጥቃት አይሰነዘርም ይላሉ። የህወሓት ኃይሎች በገቡባቸው የዋግምራ ብሔረሰብ አስተዳደር ዞን አካባቢዎች ሰራዊቶቻቸው ነዋሪው ላይ የሰብአዊ መብት ጥሰት ፈጽመዋል የሚል በቅርቡ የቀረበባቸውን ውንጀላ ማስተባበላቸው ይታወሳል። በወቅቱ ምላሽ የሰጡት ቃል አቀባዩ ጌታቸው ረዳ ኃይሎቻቸው የአማራን ህዝብ አያጠቁም ሲሉ መልሰዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በቅርቡ ባወጣው መግለጫ ከዚህ ቀደም በተደረጉ ጦርነቶች በትግራይ፣ በአማራና በአፋር ክልሎች የሰላማዊ ሰዎችን ግድያ ጨምሮ የተለያዩ ኢሰብአዊ ድርጊቶች መፈጸማቸውን ጠቅሶ ነበር። ይህ በእንዲህ እንዳለ ህወሓት በበኩሉ በመግለጫው በአፍሪካ ህብረት አደራዳሪነት ለሚካሄደው ጤናማ የሰላም ሂደት ዝግጁ መሆኑን ሰሞኑን ባወጣው መግለጫ ይፋ አድርጓል። መግለጫው አያይዘውም ለድርድሩ አመችነት ሲባል አስቸኳይ ተኩስ አቁም ዝግጁ መሆኑን ያስታወቀው ከቀናት በፊት ነበር። በአንጻሩ ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን እንደ አዲስ ያገረሸውን ጦርነት ተከትሎ በመቀሌ በሚገኝ የመጫወቻ ስፍራ ላይ በተሰነዘረ የአየር ጥቃት በሰላማዊ ሰዎች ላይ ጉዳት መድረሱን የሚያሳዩ መረጃዎች መውጣታቸውን እንዳሳሰበው ባሳወቀበት መግለጫው የህወሓት ኃይሎች በተቆጣጠሯቸው የራያ ቆቦ ወረዳ ሰላማዊ ሰዎችን ኢላማ ያደረገ አዲስ ጥቃት ስለመሰንዘራቸው ጠቁሞ ነበር። ለደህንነታቸው ሲሉ ማንነታቸው እንዳይገለጽ የጠየቁ አንድ በመንግስት ስራ የሚተዳደሩ የወልዲያ ከተማ ነዋሪ ህወሓቶች በመሪዎቻቸው በኩል ለሰላም ድርድሩ ፈቃደኛ መሆናቸውን ቢያሳዩም ለወልዲያ ቅርብ ወደሆኑ አካባቢዎች ግን በርካታ ቁጥር ያለው ኃይላቸውን እያስጠጉ ነው ይላሉ። በሰሜን ወሎ የራያ ቆቦ ወረዳ በህወሓት ኃይሎች ቁጥጥር ስር መሆኑን ተከትሎ የአካባቢው አመራሮች ከስፍራው ለቀው የወጡ መሆናቸው የተነገረ ሲሆን በስልክ ለማግኘት ያደረግነው ጥረት አልተሳካም። የሰሜን ወሎ ዞን ምክትል አስተዳዳሪ ጋሻው አስማሜ ዝርዝር መግለጫ ከመስጠት ተቆጥበው ጉዳዩ በምርመራ ላይ እንደሆነ ግን አሳውቀዋል።
እሱ ገና ተጣርቶ በመጣራት ላይ ነው ያለው። ሲጣራ መረጃ እንሰጣለን።
በኢትዮጵያ ሰብአዊ መብቶች ኮሚሽን ምክትል ዋና ኮሚሽነር ራኬብ መሰለ ለአሜሪካ ድምጽ በሰጡት አስተያየት ከሰብአዊ ጥሰቶች ጋር ተያይዞ ሪፖርቶች እየደረሳቸው እንደሆነ ጠቁመዋል።
በተለይ ባህር ዳር ላይ ያለው ጽሕፈት ቤታችን ብዙ ሪፖርቶች እየደረሱት ነው። በራሳችንም በርቀትም ቢሆን ለማጣራት እየሞከርን ነው። ነገር ግን እነዚህ ድርጊቶች ተፈጽመዋል ወይ፣ በምን ያህል ግዝፈት እየተፈጸሙ ነው የሚለውን አጣርቶ ይሄ ነው ለማለት በቦታው ተገኝተን ምርመራ ስላላካሄድን በጣም የሚያስቸግረን ቢሆንም ሪፖርቶች ግን እየደረሱን ነው።
በውጊያው ላይ ለሚሳተፉት አካላትም ባስተላለፉት መልእክት
አሁንም እንደገና ጥሪያችንን ነው እንደገና ማጠናከር የምፈልገው። ምክንያቱም ይህንኑ አይነት ችግር የሰብአዊ መብት ጥሰቶች እንደሚፈጸሙ ከወዲሁ በመገመት ነው ጥሪያችንን ያስተላለፍ ነው የነበረው። በተቻለ መጠን ግጭቱ በድርድርና በውይይት እንዲያልቅ፣ እንደገና እልቂት፣ የንብረት ጥፋት እንዳይፈጠር ጥሪውን ያቀረብነው በዛ ምክንያት ነበር። አሁንም ጥሪውን ነው መልሼ ማቀርበው።
በሌላ በኩል የድርድሩ ዜና በተሰማ አጭር ሰዓታት ውስጥ በምዕራብ ጎንደር ዞን መተማ ወረዳ ሽንፋ ንዑስ ወረዳ በተባለ አካባቢ ከትናንት ወዲያ ንጋት ላይ ውጊያ መቀስቀሱን የአሜሪካ ድምጽ ዘግቦ ነበር። የሱዳን ድንበር አዋሳኝ በሆነው ቲያ አካባቢ የተቀሰቀሰውን ጦርነት የጀመሩትም የህወሓት ታጣቂዎች መሆናቸውን ነው የአካባቢው ባለስልጣናትና ነዋሪዎችን ዋቢ ያደረገው ቪኦኤ በትናንት ወዲያ የምሽት ዘገባው ላይ ያስደመጠው።
ጠዋት ነው፣ 12 ሰዓት ተኩል አካባቢ ነው። በከባድ መሳሪያ ድብደባ አካሄዱ በእኛ በጸጥታ ኃይላችን ላይ ከፍተኛ የሆነ border ን በመጣስ በሱዳን ጠረፍ ላይ ነው። ከፍተኛ የሆነ የከባድ መሳሪያ ድብደባ አካሂደው አለ። አልፎ አልፎ አሁን አለ፣ የጥይት ድምፅ አለ። ዝሮ ዝሮ ግን ያው እንደቀጠሉ ናቸው። ጥቃት የደረሰበት ቦታ የባለሀብት መሬት ነው አካባቢው። ባለሀብቱንም እርሻውንም ገበሬውንም አፈናቅለው ሳይታረስ የከረመም አለ። አሁንም ያው ሰራተኛውና አጠቃላይ በዛ አካባቢ ያለው ገበሬ አርሶ አደር እየጣለው ወጥቷል። አሁን
ህወሓት በአፍሪካ ህብረት በኩል ለመደራደር ፈቃደኛ መሆኑንና የተደራዳሪ ልዑካኑን ማንነት ይፋ ማድረጉን ተከትለው የአፍሪካ ህብረት ሊቀመንበር ሙሳ ፋኪ፣ የዩናይትድ ስቴትስን የውጭ ጉዳይ ሚኒስትር አንቶኒ ብሊንከንንና የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝን ጨምሮ የተለያዩ የዓለም አቀፍ ተቋማት ተጠሪዎች ውሳኔውን አስመልክቶ የይሁንታ ድምጽ ማሰማታቸው ይታወሳል።